السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ኢንሻአላህ እንደተለመደው የዛሬ የፈትዋ ፕሮግራምን ከመጀመራችን በፊት ስለ ፊቅህ ጠሃራ የተወሰነ ነጥብን አይተን ማውራት እንፈልጋለን። በዛሬ በፊቅህ ጠሃራ ክፍል 6 ላይ የምንመለከተው ዛሬ የምናየው ርዕስ ከጠሃራ ጋር ተያይዞ የሚመጣ ብዙ ጊዜ ቤት ላይ የሚያጋጥመን ነገር ነው። ትራፊ፣ ስለ ትራፊ ነገር ነው የምናወራው ማለት ነው። ለምሳሌ አንድ ሰው በልቶ ያስቀረው ነገር ወይም በአፉ የነካው ነገር ከጠሃራ ጋር እንዴት ነው የምናየው? የተለያዩ እንስሳዎች የነኩት ነገር የሚለውን ነገር ኢንሻአላህ እናያለን። ይሄ ሰውር ይባላል በአረበኛ። ጀምዑ ደግሞ አልአስአር ይባላል። ጀምዑ ደግሞ አልአስአር ይባላል። መጀመሪያ ታዕሪፉ ሰው ነክቶት ያስቀረው ነገር ትራፊ ነገር የሚባለው ምንድነው በቋንቋ ደረጃ የሚለውን ነገር ስንመለከት አልአስአሩ ሉገተን ጀምዑ ሰውር ወሁወ አልበቅየቱ ወልፈድለህ። ትራፊ ነገር የሚባለው በቋንቋ ደረጃ አልአስአር የሚባለው ብዙ ነው የሚያስይዘው። አንዱ ሰውር ይባላል፣ የቀረ ነገር የተረፈ ነገር ማለት ነው። አማ በሸሪዓ አልአስአር የሚባለው ማ የተበቃ ፊል ኢናኢ ወነሕዊሂ ሚን ጠዓሚን አው ሸራቢን። እሱ ምንድነው ሲባል እቃ ውስጥ የሚቀር ነገር ከምግብ ይሁን ከሚጠጣ ነገር፣ ከምግብ ይሁን ከሚጠጣ ነገር ይሄ አልአስአር ይባላል፣ ወይም ደግሞ ትራፊ ማለት ነው። ኢደን ይሄ ትራፊ ነገር ሰዎች የነኩት ወይም ደግሞ የተለያዩ እንስሳዎች የነኩት ነገር ከጠሃራ ጋር በጣም አስፈላጊ ስለሆነ ይህን ነገር ማወቁ ከኛ ይጠበቃል። ይህን ነገር ማወቁ ከኛ ይጠበቃል። ጠይብ፣ መጀመሪያ ላይ የምናየው ሁክሙ ሰውር አልአደሚ። ለምሳሌ አንድ ሰው የነካው ነገር በእቃው የሚበላበት የሚጠጣ ነገር በአፉ ቢነካ ይሄ ፍርዱ እንዴት ነው የሚሆነው? ያ እቃ መልሱ የሚሆነው ሰው አልአደሚ ጣሂሩን፣ ሰው የነካው ነገር በአፉ የነካው እቃ ጠሃራ ነው፣ ንጹህ ነው። ያ ሰው ሙስሊም ይሁን ካፊርም ራሱ ይሁን፣ ሙስሊም ይሁን ካፊር ራሱ ቢሆን፣ ወከዛሊከ ጀናባ የነካውም ሰው ይሁን፣ ወከዛሊከ ወር አበባ ያለባት ሴት ራሱ ብትሆን ማለት። ይሄ ደግሞ باتفاق المذاهب الفقهية፣ እነዚህ በዚህ ላይ ሁሉም የአራቱም የፊቅህ መዛሂቦች ተስማምቶበታል። الحنفية والمالكية والشافعية وكذلك الحنابلة وكذلك الظاهرية ማለት ነው። وهو قول عامة أهل العلم፣ በዚህ ላይ ብዙ ዑለሞች የተናገሩትና የመረጡት ነገር ነው። ለዛ ነው النووي رحمه الله تعالى في شرح مسلم ምን ይላል በዚህ ጉዳይ ላይ ሲያወራ قال العلماء لا تكره مضاجعة الحائض ولا قبلتها ولا استمتاع بها فيما فوق السرة። አሁን ይሄ ወር አበባ ላይ ያለች ሴት ከሷ ጋር መተኛት አይጠላም፣ እሷን መሳምም አይጠላም፣ ከሷ ጋር መጠቃቀም አይጠላም። ከእምብርትና ከጉልበቷ በላይ ባለው አካል ውጪ ባለ አካል ውጪ ማለት ነው። ولا يكره وضع يدها في شيء من المائعات። ምሳሌ ወር አበባ ላይ ያለች ሴት እጇን የሆነ ፈሳሽ ነገር ላይ ስለነካች ስላደረገች ብቻ ያ ነገር ቆሻሻ አይባልም። ለምንድነው ይሄ ነገር ምን ዑለማዎች የሚያነሱት ታውቃላችሁ? ካፊሮች ምን ነው የሚሉት? የሁድና ነሳሮች ሁለት ቦታ ነው የሚካለፉት። የሁዶች እንደሚሉት ከሆነ ሴት ልጅ ወር አበባ ላይ ካለች ነጃሳ ናት፣ እርኩስ ናት የሚሉት። እሷ የነካችው ነገር እርኩስ ነው፣ እቃውም እርኩስ ነው፣ መጣል አለበት የሚሉት። አማ ሌሎቹ ደግሞ ሐታ ወር አበባ ላይ ካለ ከእሷ ጋር መተኛት፣ እነሱ ደግሞ ድንበር ያለፉ ናቸው። ግን እስልምና መካከል ነው የመጣው። ምንድነው?
ወር አበባ ላይ ያለች ሴት ከሷ ጋር እሷን መሳም ከብሯ ከሷ ጋር መተኛት ያኒ ግንኙነት ሳይደረግ እሷ ነካችውን ነገር መንካት፣ እሷ የጠጣችበትን ዕቃ መጠጣት ይሄ በሸሪዓው ችግር የለው። ይሄ በሸሪዓው ችግር የለውም። ይሄ ነው እያብራራ የፈለገው አነወዊ ረሂመሁላሁ ተዓላ። ማስረጃችን ምንድነው? ለምሳሌ ሰው የነካውን ነገር ሌላ ሰው ከጠጣበት ወይም ደግሞ የሰው አፍ ነጃሳ እንዳልሆነ ከሚያዝዘው ማስረጃው ምንድነው ሲባል የአቡ ሁረይራ ረዲየላሁ ተዓላ ዐንሁ ሐዲስ ነው። ሐዲሱ በጣም ረጅም ነው። ፊ ሰሂህ ቡኻሪ ነው ያለው። የአላህ መልእክተኛ ዐለይሂ ሰላም ከዕለታት አንድ ቀን የሆነ ወተት ነገር አገኙና አቡ ሁረይራን ጠሩት። ምን አሉት? الحق إلى أهل الصفة فادعوهم إلي፣ ሂድና የአህሉ ሶፋ ሰዎቹን ጥራልኝ አላቸው። አይ አህሉ ሶፋ የሚባሉት የረሱል ሰለላሁ ዐለይሂ ወሰለም መስጊድ ውስጥ የሚቀመጡ ዒባዳ ብቻ የሚያደርጉ ዒልም ብቻ የሚማሩ ሰዎች ናቸው፣ ሰሃቦች ናቸው። እነዚህ ሂድና ጥራልኝ አሉት የአላህ መልእክተኛ ዐለይሂ ሰላም ለአቡ ሁረይራ። ከዛ በኋላ ጠራቸው። ከመጡ በኋላ ረሱል ሰለላሁ ዐለይሂ ወሰለም ጋር ከገቡ በኋላ ቦታቸው ይዘው ቁጭ ካሉ በኋላ ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? ያ አባ ሒር ቁልቱ ለበይከ ያ ረሱላላህ፣ አቤት አልኳቸዋል፣ አቤት አልኳቸዋል። በዚህ እንግዲህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይሄን ዕቃ አንሳና ስጣቸው ይጠጡ አላቸው። ይሄን ዕቃ አይ ያዙት የወተት ውቅ ያለበት ዕቃ ማለት ነው። ከዛ ለሁሉም እያንዳንዱ አንዱ ጠጥቶ ለአንዱ እያስተላለፈ፣ አንዱ ጠጣ ለአንዱ እያስተላለፈ በዛ መልኩ አለፈ። ሁሉም ጠጣ ማለት ነው። ይሄ የሚያስይዘው ምንድነው? ሰው ያስቀረው ነገር ትራፊ ነገር በአፉ ራሱ ስለነካው ብቻ ነጃሳ ነው አይባልም፣ ነጃሳ ነው አይባልም። ይሄ ነው ዑለሞች እስቲንባጥ የሚያደርጉት ከዚህኛው ሐዲስ። ወከዛሊከ ደግሞ ለምሳሌ ወር አበባ ላይ ያለች ሴት እሷ የሚስማት ከሆነ የሚነካት ከሆነ ችግር የለውም። ለምሳሌ እሷ ወር አበባ ላይ ያለች ሴት የባልየዋን ፀጉር ታበጥር ከሆነ ችግር የለውም። ይሄ ችግር የለውም። ይሄ ችግር የለውም ማለት ነው። በዚህ ደግሞ ሐዲስ መጥቷል። ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم في صحيحه أنها قالت: كنت أشرب وأنا حائض ثم أناوله النبي صلى الله عليه وسلم فيدع فاه على موضع في فيشرب. الله أكبر. من ترى አይሻ ረዲየላሁ ተዓላ ዐንሃ እናታችን እኔ ኩንቱ አሽረቡ እጠጣ ነበረ፣ ወአና ሐኢድ እኔ ወር አበባ ላይ ያለሁ የሆነ ነገር እጠጣለሁ። ثم أناوله النبي عليه الصلاة والسلام ከዛ ያን ዕቃ የጠጣሁትን ዕቃ ለረሱል ሰለላሁ ዐለይሂ ወሰለም አስተላልፌ እሰጣለሁ ትላለች። ፈየድዑ ያደርጋሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ፋሁ የሱን አፍን ዐላ መውዲዕ ቦታ ላይ ፊ የኔ የጠጣሁበት ቦታ ላይ ኩባያ አለ እሷ በጠጣችበት ቦታ ሄዶ በዛ በኩል ይጠጡ ነበር። ፈየሽረቡ ከዛ በኋላ ይጠጡ ነበር የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። አስነ ይሄ የሚያሳየው ሑስኑ አተዓሙል ባልና ሚስት በዚህ መልኩ በፍቅር በደስታ መኖር እንዳለባቸው ከሚያይዝ አንደኛው ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበረ ከሚስቶቻቸው ጋር የሚኖሩት የነበረው። አልሙሂም እኛውን ከምናወራው ጉዳይ ጋር እኛውን ከምናወራው ነጥብ ጋር ይሄ ችግር የለውም፣ ይሄ ችግር የለውም፣ ይሄ ችግር የለውም ማለት ለዛ ነው አሸውካኒ ረሂመሁላህ ተዓላ ነይል አውጣር የሚባል ኪታብ ላይ ምን ይላል? ይሄን ሐዲስ ከዘገበ በኋላ الحديث يدل على ريق الحائض طاهر ولا خلاف فيه فيما أعلم وعلى طهارة سورها من طعام أو شراب ولا أعلم فيه خلافنا. من هذا الحديث؟ حديث يدل ያመላክታል على أن ريق الحائض ወር አበባ ያለች ሴት የሷ ከሷ የሚወጣው ምራቋ እሷ የነካችበት ነገር ይሄ ጣሂር ንጹህ እንደሆነ ላ ኺላፈ فيه فيما أعلم በዚያ ምንም ኺላፍ የለበትም እኔ እስከማውቀው ድረስ አለ። وعلى الطهارة سورها የሷ ደግሞ እሷ የምታስቀረው ነገር ወይም ደግሞ የምትነካው ነገር ጠሃራ መሆኑን ከምግብም ከመጠጥ ከሚጠጣ ነገርም በዚህ ላይ ኺላፍ አላቅም ነው። በአጠቃላይ ሰው የነካውን ያስቀረውን ነገር መንካት ወይም ደግሞ በዛ መጠቀሙ ይሄ ምንድነው? ይሄ ችግር የለውም። አንደኛው ይሄ ነው። ሌላኛው ነገር ደግሞ ለሚነሳ ነጥብ አለ። ለምሳሌ ሱር ማ ዩከሉ ለሕሙሁ፣ ለምሳሌ ስጋው የሚበላ እንስሳ እሱ ነገርን ከነካ ለምሳሌ በሬ፣ በግ፣ ፍየል፣ ግመል እነዚህ እንስሳዎች አሉ እኛ ስጋቸው የሚበላ አይደል እንዴ? ወከዛሊከ ሐታ ፈረስም ራሱ ፈረስም ይቻላል። እነዚህ እንስሳዎች እኛ የምንጠቀምበትን ዕቃ በአፋቸው ቢነኩ ነጃሳ ይባላል? ላ አይባልም። ይሄ ችግር የለውም። አፋቸው ንጹህ ነው።
አፋቸው ንጹህ ነው። ማስረጃው ምንድነው? ኢጅማዕ አለበት፣ ዑለሞች ተስማምቶበታል። ومما نقل الإجماع ابن منذر في كتابه الإجماع، وكذلك ابن حزم في كتاب المحلى، وكذلك ابن رشد في كتابه بداية المجتهد، بداية المجتهد. طيب አሁን ደግሞ ሌላ ጥያቄ ይነሳል። ከሚተርፍ ነገር ጋር ተያይዞ የሚመጣ ነገር ለምሳሌ ውሻ የነካው ነገር ወከዛሊከ ኽንዚር የነካው ነገር፣ አሳማ የሆነ ዕቃ እኛ የምንጠቀምበት አሳማ መጥቶ ከነካው፣ ውሻ መጥቶ ከነካው ይሄ ምንድነው? የአሳማና የውሻ የሚነካው ነገር ነጃሳ ነው። ይሄ ደግሞ ጅምሁር ፉቀሃ ዘንድ ነው። الحنفية والشافعية والحنابلة ومال إليه ابن رشد الحفيد من المالكية في كتاب المجتهد ላይ ማስረጃው ምንድነው ሲባል حديث أبو هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب. الحديث أخرجه إمام مسلم. يا الله መልእክተኛ عليه الصلاة والسلام ምን አሉ? طهور إناء أحدكم ከእናንተ ውስጥ የእናንተ ዕቃ ለምግብ ለመጠጥ የምትጠቀሙበት ዕቃ ንጹህ መሆኑን ንጹህ ለማድረግ የሚያስፈልግ ነገር إذا ولغ فيه الكلب ውሻ ሄዶ ከነካው أن يغسله 7 مرات ሄዶ ያን ነገር ሰባቴ ማጠብ አለበት። أولاهن بالتراب ከሰባቱ አንዱ ደግሞ በአፈር ማድረግ አለበት ብሎ የአላህ መልእክተኛ عليه الصلاة والسلام። ለዛ ነው طهور ካሉ ንጹህ ከተባለ ይሄ የሚያስይዘው ያ ነገር ነጃሳ ስለሆነ ነው። ያ ነገር ነጃሳ ስለሆነ ነው። ያ ነገር ነጃሳ ስለሆነ ነው ማለት ነው። ወከዛሊከ የአሳማ እሱ ደግሞ መጥቶ ኽንዚር መጥቶ የሚነካ ነገር ደግሞ ይሄ በግልጽ ቁርአን ላይ አላህ ነግሮናል። فإنه رجس ብሏል። فإنه رجس أي الخنزير جنس العين ራሱ አሳማ ራሱ ነጃሳ ነው። ከዚያ እኮ እሱ የሚነካው ነገር ሁሉ ምንድነው? ነጃሳ ነው። እሱ የሚነካው ነገር ሁሉ ምንድነው? ነጃሳ ነው ማለት ነው። ይሄም ዑለሞች የተናገሩት ነገር ነው። ይሄም ዑለሞች የተናገሩት ነገር ነው። ጠይብ ሌላ ደግሞ በዚህ ጋር ተያይዞ ይመጣ ነጥብ ከዚህ ጋር ምንድነው? ሱር አልሐይዋናት አጠዋፋ እኛ ዙሪያ የሚዞሩ እንስሳዎች አሉ አይደል? ጠዋፋ ለምሳሌ በብዛት እኛ ጋር የሚገኙ ምንድናቸው? ለምሳሌ እንደ ድመት አይነት ድመት የምትነካው ዕቃ ንጹህ ነው፣ ችግር የለውም። እሷ ስለነካችው አንደፋው፣ አናበላሸውም። ከዚያ አኳያ ይሄም ደግሞ ንጹህ ነው። በዚህ ላይ ዑለማዎች ተስማምቶበታል። ጅምሁር ፉቃሃ من المالكية والشافعية والحنابلة وأبي يوسف من الحنفية وقول أكثر أهل العلم ብዙ ዑለሞች ይሄን የመረጡት ነገር ነው። ማስረጃው ምንድነው ሲባል وهو حديث الذي أخرجه أبو داود والترمذي والنسائي وابن ماجه وأحمد وكذلك إمام مالك في الموطأ والدارمي في السنن من حديث كبشة بنت كعب بن مالك أنها قالت أن أبا قتادة دخل عليها كذا عندك أبا قتادة سواقا قبا فسبقت له وضوءا وضوء من درجة الكان أمتولت قالت فجاءت الحرة የሆነች ድመት መጣችና فأصغى لها الإناء حتى شربت እቃውን እኔ ለውዱ ያመጣሁት እቃ አለ ውሃ ያለው አሁን ወዱ ነው ያለችው ቢፈትሒ ዋው ግን ደማ ከሆነ ስነ ስርዓቱ ነው መታጠቡ ነው። አማ ወዱ ከተባለ ውዱ የሚደረግበት ውሃው እቃው ነው። እቃውስ ውሃ አለ ውዱ ላይ ያደርግበት ነው የፈለገው። በዚህን ጊዜ ድመት መታ ልትነካ ስትል አቀረበላትና ጎንበስ አደረገላት፣ ድመቷ ጠጣች። በዛ ውዱ አደረገ እሱ። ቃለት ከብሳ ምን አለች? ይሄን የምታየው የምትመለከተው እችኛዋ ሴት ፈረአኒ አንዙር ወደሱ ስመለከት ተመለከተኝ። قال تعجبين يا ابنة أخي አንቺ የወንድሜ ልጅ ወይ ይሄን ተግባር አይተሽ ትገረሚያለሽ እንዴ? فقلت نعم አዎ አልኩ። فقال إن رسول الله صلى الله عليه وسلم قال إنها ليست بنجس إنها من الطوافين عليكم والطوافات። ድመት እኮ ነጃሳ አይደለችም፣ እሷ በእናንተ ዙሪያ ላይ የምትሽከረከርና የምትሄድ ነው፣ የምትሽከረከርና የምትሄድ ነው። ኢዘን እንደዚህ አይነት እንስሳዎች እኛ ጋር ያሉት እነሱ የሚነኩት ነገር ጠሃራ ነው። አሁን በብዛት ስንል ደግሞ ለምሳሌ ውሻ እዚህ ሳይገባ ለምን ቅድም እሱን አይተን አልፈናል። ይሄን በተመለከተ ሼክ ኢብኑ ዑሰይሚን في شرح الممتع ላይ አንደኛ ሙጀለድ 460 ላይ ምን ይላሉ? كل ما يكثر الطواف على الناس مما يشق التحرز منه فحكمه كالحرة لكن يستثنى من ذلك ما استثناه الشارع وهو الكلب። አሁን አጠዋፍ በእኛ ላይ የሚሽከረከሩ እኛ ጋር የሚሆኑ የሚባሉት አለ ሁሉም እኛ ዙሪያ የሚገኙ እንስሳዎች እነሱ እንደ ድመት ነው የምናያቸው። የሚነኩት ነገር ሁሉ ጠሃራ ነው። ለምን? መጠንቀቅ ስለሚከብደን ነው አለ። ኢላ ሸሪዓው ነጥሎ ያወጣው እንጂ። ከዛስ ምን አለ? ወሁወ الكلب ውሻ እንጂ። ኢዘን ውሻ እዚህ ውስጥ አይገባም። ኢዘን ውሻ እዚህ ውስጥ አይገባም ማለት ነው። ጠይብ ሌላ ደግሞ ለምሳሌ የሚነሳን ጥያቄ አለ ከእንስሳዎች ጋር ተያይዞ ይመጣ። ለምሳሌ አህያ፣ በቅሎ፣ እነዚህ አህያ ሲባል የቤት አህያ፣ እነዚህ የሚነኩት ነገር ነጃሳ ናቸው። ለምን አሁን በቅሎና አህያ ስጋቸው አይበላም፣ ሐራም ነው። ቅድም አሁን ስጋቸው የሚበላው አውጥተናል። ለምሳሌ በግ፣ ፍየል፣ ግመል ወከዛሊከ ፈረስ እነዚህ ከሚበሉ ስለሆነ እነሱ የሚነኩት ነገር ነጃሳ ነው አይባል። ጠይብ ግን አሁን ለምሳሌ በቅሎ አይበላም ስጋው፣ አህያ ስጋው አይበላም፣ ሐራም ነው። ግን እኛ የምንጠቀምበት ነው። ይሄኛው ደግሞ መጠቀም ወይም ደግሞ እነሱ የሚነኩት ነገር ነጃሳ ነው የሚሆነው። መልሱ ምንድነው? ላ እነሱ የነኩት ነገር ነጃሳ አይሆንም። በቅሎም ይሁን የቤት አህያም ራሱ ቢሆን። ይሄ ደግሞ የማሊክያ ወሻፊዒያ ሪዋየቱ አና አህመድ የመጣ ነው። ወከዛሊክ ቀውሉ ጣኢፈት ምን السلፊ። ማስረጃው ምን ነው ሲባል በዚህ ሐዲስ ላይ የመጣው ሐዲስ ዐምር ብን ሐሪስ المصطلقي رضي الله تعالى عنه قال: ما ترك النبي صلى الله عليه وسلم دينارا ولا درهما ولا عبدا ولا أمة إلا بغلته البيضاء التي كان يركبها وسلاحه وأرضا جعلها لابن السبيل صدقة. الحديث أخرجه الإمام البخاري. إيه صحابي عمرو بن حارث የሚባሉ ምን አለ? የአላህ መልእክተኛ عليه الصلاة والسلام ሲሞቱ ትቶ አላለፉም። ዲናርን፣ ወርቅን፣ ብርን ትቶ አላለፉም። ባሪያም አላለፉም። አመታም ትቶ አላለፉም። ኢላ ምን ሲቀር እንጂ በቅሎ፣ ነጯ በቅሎ እሷ ላይ የሚሳፈርባት የነበረ ወከዛሊክ የሚጠቀምበት የሆነ መሳሪያ እቃ ወከዛሊክ አርድ ነበር። ያን አርድ ቦታውን ደግሞ ለመንገደኛ ሰዎች ሰደቃ ያደረገ። ኢዘን አሁን ረሱል ሰለላሁ ዐለይሂ ወሰለም በቅሎን ይጠቀሙ ነበር። ከዚያ አኳያ ያ ነገር በቅሎ ደግሞ አንዳንዴ ሰውነቷ ልነካ ትችላለች በአፏ ወይም ደግሞ ከሷ የሚወጣ ላብ ሊኖር ይችላል። ኢዘን ያ ነገር ነጃሳ ስላልሆነ ነው የአላህ መልእክተኛ ዐለይሂ ሰላም በዛ ነገር የሚጠቀሙት የነበረው። وكذلك إلى حديث الذي أخرجه الإمام بخاري ومسلم من حديث معاذ بن جبل رضي الله تعالى عنه أنه قال: كنت رديف النبي صلى الله عليه وسلم على حمار يقال له عفير. من على معاذ بن جبل እኔ ከረሱል ዐለይሂ ሰላቱ ወሰላም ጋር ነበርኩኝ ከሆነ ምን ላይ ከአህያ ጋር ሱማ ዑፌር የምትባል። ኢዘን አህያ ላይ ረሱል ሰለላሁ ዐለይሂ ወሰለም ይሳፈሩ ነበረ። ያ ደግሞ ነጃሳ ቢሆን ኖሮ አይጠቀሙም ነበረ። ኢዘን ይሄም አህያ የሚነካው በቅሎ የሚነካው ነገር ምንድነው? ጠሃራ ነው፣ ጠሃራ ነው፣ ምንም ችግር የለውም ማለት። ኢዘን ዛሬ ያየነው ስለ ፍቅህ ጠሃራ ክፍል 6 ላይ እነዚህ እንስሳዎች ወይም ደግሞ የሚቀር ነገር ትራፊ ነገር ሁክሙ ምንድነው የሚለው ነው። ይሄ ደግሞ በብዛት ከጠሃራ ጋር ተያይዞ ስለሚመጣ ነው። ከጠሃራ ጋር ተያይዞ ስለሚመጣ ነው። ይሄን ይመስላል የዛሬ ትምህርት። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።